አብርሽ ከሩታ በፊት የወለደው ልጅ አለ። እውነት መሆኑ ደግሞ ተረጋገጠ። ብዙዎቻችሁ እያላችሁ ነው። እንዲሁም የልጁ ምስል እዚህ ጋር አምጥታችሁ ብዙ ልጆች ቲክቶክ ላይ ወጥታችሁታል። እውነት ነው ውሸት ነው? ይሄንን ደግሞ በደንብ አረጋግጬ ነግራችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሰላም ውድ ቤተሰቦቼ እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ቪዲዮውን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ ሩታ አብርሽን ልጅ አለህ ብለውኛል እና እውነት ነው ወይስ ውሸት ነው ብላ ተኛበት ሄዳ አፋጠዋለች ማለት ነው። እሱም እንግዲህ እኔ እንደዚህ አይነት ነገሮችን አልሰማሽም፣ ማን ነው እንደዚህ ያለሽ? የሰው ወሬ ሰምተሽ እዚህ ጋር እኔ ጋር መጥተሽ ይሄን ነገር ልትናገሪ አትችይም ብሏታል ማለት ነው። ብዙዎቻችሁ ደግሞ ይሄ ታብሌት ላይ ያረኩትን ልጅ የእሱ ነው እያላችሁ ብዙ ልጆች እያላችሁ ነው ማለት ነው። እንግዲህ ሩታን በጣም ተሰብሯል ላይ ተሰምቷታል። እንዲሁም ደግሞ ልጁ እውነት መሆኑን አላምን ብሏል። ልጁ ግን እውነት ነው አድጓል። እና ስለዚህ እሱ ግን ሊነግራት ፈቃደኛ አይደለም እያላችሁ ነው ብዙዎቻችሁ ማለት ነው። ምክንያቱም ልጁ ተሷ በፊት ከሩታ በፊት ከሆነ የተወለደው ልጁ ምንም ችግር የለበት ቢያምን ማለት ነው። ማመን ካለበት ቢያምን ምንም ችግር አይመጣበትም። ምክንያቱም ልጁ ነው። ልጅ ጸጋ ነው። ልጅ ደግሞ ስጦታ ነው አይደል እንዴ? ስለዚህ ለምን ያፍራል? ለምን ይፈራል? ለምንስ እንትን ይላል? ብዙዎቻችሁ እንደዛ ትትሉ ስለሰማው ነው ማለት ነው። እኔ በነገራችን ላይ አብርሽን ወይም እናንተን ወግኔ አይደለም፣ ማንኛውንም ሰው ወግኔ አይደለም። እውነቱን መናገር ካለ እንናገራለን እና ወይም ሩታን ወግኔ አይደለም። እና ስለዚህ ሩታ በዚህ ጉዳይ ምንም ነገር የምኮነው ነገር የለም። ልጅ ካለው አለ ብሎ መናገር ማስረዳት ይችላል ማለት ነው። እና ብዙዎቻችሁ ግን ለምንድን ነው ያልነገራት? ደብቋን ነው፣ ልጅ አለው። ልጁም እንዲሁም ደግሞ ትልቅ ሆኗል አሁን ላይ። ስለዚህ እሱ ያለማሳየትና ያለመናገር ፍላጎት ስላለው ነው ብላችሁ እንግዲህ ዛሬ ደግሞ የሆነ ቡታጅራ ልጅ ነው እሱ ልጅ ነግሯታል ልጅ እንዳለው ብሎ፣ ከዛ እሷ ደግሞ ሄዳ አብርሽን ልጅ አለህ ብለውኛል፣ ስለዚህ እውነቱን ታልነገርከኝ እኔ ብዙ ነገሮች ሊፈጠሩ ይችላሉ እና እውነቱን ንገረኝ ትትለው እሱ እዛ ጋር ታሟል። እኔ ምንም ነገር እንደዚህ አይነት ነገር ወሬ አልፈልግም። ካሁን በኋላ እንደዚህ አይነት ነገር የምታወሪ ከሆነ የበለጠ አይምሮዬን ልታጨናንቂው ትችያለሽ እና ስለዚህ ለቀቅ አድርገሽኝ ውጪ ነው ያላል። ሌላ ነገር ምንም ነገር አላላትም ማለት ነው። ስለዚህ ይህን ነገር አስበሽ ከሆነ ተሳስተሻል ብሏታል ማለት ነው። እና ብዙዎቻችሁ ደግሞ እውነት ነው ልጅ አለው፣ ስለዚህ መናገር ስላልፈለገ ነው፣ እንደገና ደግሞ እሱ ወደ ሌላ ለማለት ፈልጎ ነው ምናምን የምትሉ ልጆች አላችሁ። ያንን ነገር በነገራችን ላይ ማለት ነው ልጅ ኖሮት ይሄን ነገር ታሰበ ሩታ ለምን ያገባታል ማለት ነው። እና ለምን ይህን ያህልስ ወጪ ያወጣል ማለት ነው። ዱባይ ድረስ ይዞ ሄዶ ይህን ያህል ወጪ ለምን ያወጣል? ምክንያቱም ታልፈለጋት ሩታ ይህን ያህል ወጪ ምን ብሎ ያወጣ ነበረ? እና አብዛኞቻችሁ የምታሽቃብጡ ልጆች እውነት ለመናገር ማለት ነው ማለት ታታው ታሰሙ የሆነ ነገር በቃ ዝም ብሎ ማለት ነው ከሜዳ ዝም ብሎ ተነስቶ ማለት ነው እንደዚህ ተደርጓልና እያላችሁ የምታወሩ ልጆች እኔ በጣም ትገርሙኛላችሁ፣ እውነት ለመናገር ማለት ነው። የሰውን ጓዳ ማንኛችንም ብንሆን አላየንም፣ አልሰማንም፣ አናይም። የምናየው በሚዲያ የሚወጣውን ነገር ነው አይደል እንዴ? እና ስለዚህ ያን ነገር ደግሞ እራሳቸው ይተዋወቃሉ። እራሳቸው ያላቸውን ነገር እና የሌላቸውን ነገር ስለሚተዋወቁ እዚህ ጋር እነሱ አብዛኞቻችሁ እንደምትሉን ነገር አለ ስራ ነው እያላችሁ ነው ብዙዎቻችሁ የምታወሩት። ግን በነገራችን ላይ ስራ ቢሆን ይሄን ያህል ማለት ይሄን ያህል ጊዜ ስራ ሆኖ እሷ ሌላ ጋ እሱ ሌላ ጋ ሆኖ እንደዛ እያላችሁ ብዙዎቻችሁ የምትሉ ደግሞ አላችሁ። በነገራችን ላይ ማለት ነው እኔ ራሱ ማለት ነው ያን ነገር ለምንድን ነው የሚለያዩ? ለምንድን ነው ትዳር እኮ ነው ኑሮ አይደለም ምናምን እያልኩ እየተናገርኩ ነበር ይሄን ነገር ማለት ነው። ምክንያቱም መለያየት መሄድ ምናምን ነገር ምን አመጣው የሚባለውን ነገር ምክንያቱም እሷ አሁን ላይ ያለችበት ሁኔታ እንግዲህ ነፍሰ ጡር ናት። እርግጠኛ ነኝ ባሏ ያስፈልጋታል ስሯ ማንኛውም ሰው ቢሆን አሁን ላይ ያስፈልጋታል። ምክንያቱም እንደ ልቧ መንቀሳቀስ እንደ ልቧ የፈለገችውን ነገር ማድረግ ስለማትችል ማለት ነው። እና ስለዚህ ቤቷን ትታ በመሄዷ እኔ ራሱ በጣም ብዙ ነገሮችን ያኔ ጥለሽ ለምን ሄድሽ ብዬ ተናግሬያለሁ ማለት ነው። ትናንትና ተትናንት ወዲያ የሰራው ቪዲዮ ላይ ማለት ነው። እና ስለዚህ አሁንም ቢሆን ይሄ ነገር በልጅ የሚባለው ነገር ልጅ እውነት ሩታ በነገራችን ላይ እዚህ ጋር ማለት ነው ልጅ ምክንያት አይሆንም። ምክንያቱም ልጅ አንቺም ነገ ትወልጂዋለሽ። ልጅ ካለው ልጅ ጠጋ ነው። ልጅ ጥሩ ነገር ነው ለማንኛውም ሰው ቢሆን ልጅ በጣም እውነት ልጅ ያላችሁ ጠጋ ናቸው ልጆቻችሁ። ታውቃላችሁ መቼም ልጅ ያላችሁ ወለዳችሁ ታውቁታላችሁ። እና ስለዚህ እሱ ግን ልጅ የለውም፣ ልጅ እንደሌለው ተናግሯል ማለት ነው። ከአሁን በፊትም በነገራችን ላይ ብዙዎቻችሁ ልጅ አለው እያላችሁ ነበረ። ግን ያንን ይኑረው አይኑረው አናውቅም፣ ግን ልጅ የለኝም ነው የሚለው ማለት ነው እዚህ ጋር። እና ብዙዎቻችሁ ደግሞ ልጅ ታለው ታዲያ እሷን ለምን ያገባታል? የልጁን እናት አያገባም ወይ እያላችሁ ነበረ ማለት ነው። እና ስለዚህ እውነት ነው፣ አንዳንዶቻችሁ የምትናገሩ ነገር እኮ እውነት ነው እውነት። እና ስለዚህ የልጁን እናት ለምን አያገባትም ታልፈለጋት ያንን ያላችሁም አላችሁ። እና ስለዚህ ለማንኛውም ማለት ነው ሩታ ይሄ ምክንያት አይሆንሽም። አሁን ላይ ያለሽበት ሁኔታ በጣም ያኔ አስፈላጊ ሰው የሚያስፈልግ ሰዓት ላይ ነው ያለሽው ማለት ነው። እንደዚህ አንዴ በዛ አንዴ በዛ ማመሃኘቱ ምንም አይጠቅምሽም ላንቺ ብዬ ነው የማስበው ማለት ነው። እና እንደገና ደግሞ እሱም ታሞ ነው ያለው፣ ተኝቶ ነው ያለው አሁን ላይ። እንግዲህ ያው እንደታመመ ሁላችሁም ታውቃላችሁ። ሁላችሁም የታመመ ጊዜ መቼም ያላዘናችሁ የላችሁም፣ አዝናችኋል ሁላችሁም። እና ስለዚህ አሁን ላይ ደግሞ ሩታ አንቺ ታስፈልጊዋለሽ ብላችሁ ትናንትና ራሱ እኔ ተናግሬያለሁ ይሄን ነገር በነገራችን ላይ ማለት ነው። ሩታ አሁንም ቢሆን ታስፈልገዋለች እስሩ እንድኮን ማለት አሁን ላይ እሱም ታሞ እቤት ውስጥ ነው ያለው፣ እሷም ደግሞ ነፍሰ ጡር ናትና ስለዚህ ብዙ ነገር ያስፈልጋታል። እንደገና ደግሞ ሕክምና ያስፈልጋታል፣ መከታተል አለባት እና የሚወስዳት የሚያመጣት ያስፈልጋታል። ያንን ደግሞ ማውጣት እና መውሰዱ በነገራችን ላይ ታክሲም አለ ምንም አለ ሊኖር ይችላል። ያ ነገር ግን የሚያስፈልጋት ዋናው ነገር ባሏ ነው። በማንኛውም ሰዓት ጊዜ ተጠሪው ባሏ ስለሆነ ባሏ ያስፈልጋታል አሁን ላይ ጎኗ፣ እሷም እንደገና እሱ ታስፈልገዋለች ማለት ነው። እና ስለዚህ ተስማምታችሁ ብትኖሩ ይሻላል። ምክንያቱም ልጅ አለው ልጅ የለውም በማለት አሁን ላይ አመት ከምናምን፣ በነገራችን ላይ አመት ምናምን ሆናቸዋል መሰለኝ፣ ብቻ አላቅም። ከዛ በላይም ሊሆናቸው ይችላል ብዬ አስባለሁኝ። እና ስለዚህ ይህን ያህል ትኖሪ ታጠይቂ እስከ ዛሬ ልጅ መኖሩን፣ ሌላ ሴት ጋር መሄዱን፣ እንደገና ደግሞ የድሮ መፍቀኛ መኖሩ ምናምን አሁን ላይ እኔ እንጃ ምን ሆነሽ እንደሆነ አላውቅም፣ በነገራችን ላይ ማለት ነው። አሁን ላይ ይሄ ጥያቄ እንደገና ደግሞ ይህን ነገር አንቀሳቅሶ ምናምን ነገር ማውራት በጣም ይከብዳል ብዬ ነው የማስበው። ምክንያቱም ታይገቡ በፊት ነው ማጣራት፣ ተገቡ በኋላ በጣም ከባድ ነው። ታይገቡ ግን ማንኛውንም ነገር ትዳር ብላችሁ ታጀመሩ ሴቶች ሆናችሁ ማለት ነው የዛ እኔ ሰው ማንነት ምን እንዳለው፣ ከኋላው ከጀርባው ምን እንዳለው፣ ምን እንደሌለው፣ ከማጋ እንደሚውል፣ ከማጋ እንደሚያድር፣ ከማጋ ማንኛውንም ነገር አጣርታችሁ ነው እንጂ መግባት ያለባችሁ። ተገባችሁ በኋላ እንውጣ ብትሉ በጣም መውጫው ከባድ ነው የሚሆንባችሁ ማለት ነው። እና ስለዚህ ቤትን እንደ መስራት የሚያስቸግር ነገር የለም። ግን ማፍረስ ግን ምንም ደቂቃና ሰከንድ በቃ ይበቃዋል ማለት ነው። እና ስለዚህ እናንተም ይሄን ነገር መጀመሪያ ነበር ማሰብ ያለብሽ እንጂ ሩታ አሁን ላይ ይሄንን ብትይ እኔ እንጃ ምንም አይዋጠኝም ለኔ። ቤተሰብ እናንተ ደግሞ አስተያየታችሁን መስጠት ትችላላችሁ። Like፣ share፣ subscribe በማድረግ እንግዲህ ያስማማቸው በሉ፣ እነሱንም ዱአ አድርጉላቸው ማለት ነው እንዲስማሙ።